بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። ይህ ዘወትር ከሰኞ እስከ ሐሙስ ከቀኑ 8 ሰዓት ጀምሮ በቀጥታ ስርጭት የሚቀርብላችሁ ቁርአንን እንዴት እናንብብ የተሰኘው የቁርአን መማማሪያ ፕሮግራማችን ነው። ኢንሻአላህ የዕለተ ረቡዕ ማለት የዛሬው ፕሮግራማችን የሚሆነው ከዚህ በፊት ያየናቸውን የኑን ሳኪና የተንዊን አቀራር፣ የሚም ሳኪና እንዲሁም ደግሞ አኑን ወልሚም ሙሸደደተይንና በላም ሱኩን ዙሪያ ላይ አብረን እየተዋወስን የምናሳልፍ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ኢንሻአላህ የቀጥታ ስርጭታችን እንሆ ጀምሯል። ኢንሻአላህ ቀደም ብዬ ለማስታወስ እንደሞከርኩት ዛሬ የምንመለከተው የሚሆነው ከዚህ በፊት ያየናቸውን ምናልባት አዲስ ልትኖሩ ስለምትችሉ፣ አዲስ ተከታታዮች ልትኖሩ ስለምትችሉና እንዲሁም ደግሞ ያለፋችሁም ሊኖር ስለሚችል በስሱ ማለት ነው ኑን ሳኪና ተንዊን አቀራራቸውን እንዲሁም ደግሞ ሚም ሳኪና አቀራሩን እንዲሁም አኑን ወልሚም ሙሸደደተይን በትናንትናው ዕለት ያየነውን ማለት ነው። እሱንም በተወሰነ መልኩ እንዳስስና ወደ አዲስ ርዕስ አላማት አሰዋኪን የላም ሱኩን ህጎችን በተመለከተ እነሱን አብረን እየተማማርን የምናሳልፍ ነው የሚሆነው ኢንሻአላህ። እንደዚህ ትንሽ ትንሽ እያጠራቀም ነው ብዙ ህጎችን ልናደርግ የምንችለውና ሁላችሁም በጥሞና ተከታትላችሁ ወደ ተግባር በመቀየር ዙሪያ ላይ ሰፊ ትግል እንድታደርጉና ሰፊ የሆነ ጥረት እንድታደርጉ ከወዲሁ ለመሳሰብ እወዳለሁ። ኑን ሳኪናና ተንዊን በቅድሚያ በርከት ባሉ የቁርአን ስፍራዎች የሚገኝ በመሆናቸው አንዳንዱ የተጅዊድ ምሁራኖች እነዚህን ህግጋቶች ማለት ነው እንደ መጀመሪያ አድርገው መጽሐፎቻቸውን የሚጽፉበት አጋጣሚ ሰፊ ነው። ሌሎቹ ደግሞ እንደዚህ ሙተቀዲም የሆኑ የተጅዊድ ምሁራኖች ደግሞ ከፊደላት መውጫና ፊደላት ባህሪዎችን ጀምረው እንደዚሁ መጽሐፎቻቸውን የሚጀምሩበት ሁኔታ አለ። አላ አይ ሐል ወደ ዋናው ስመጣ ኑን ሳኪና ተንዊንን እንደ መነሻ የሚጠቀሙት በርከት ያሉ ቦታዎች ስለሚገኙ በመሆኑ ነው። ስለዚህ እነዚህ ህጎች ላይ ደግሞ ብዙዎቻችን አቀራሩን ተመሳሳይ አድርገን የምናነብ በመሆኑና እየከበደንም ቢሆን ያንን ክብድና የማስቸገሩንም እንደዚሁ በዚያው አይነት ሂደት የምናነብበት ሁኔታ አለ። ቀለል አድርገን የምናነብበትን መንገድ የማናስተውልበትና የማንማርበት ሂደት ስለሆነ እነሱን ለማስተካከል ወይም ይህንን ለማስተካከል እንዲቻል እነዚህን ህጎችን ማስተማሩ አስፈልጓል ማለት ነው። ስለዚህ ኑን ሳኪናና ተንዊን ከነዚህ ውስጥ የመጀመሪያው ተጠቃሽ ነው የሚሆነው። ኑን ሳኪናና ተንዊን ሲባል ሁለቱ የተለያዩ ነገሮች አይደሉም። ሁለቱም ተመሳሳይ ነገሮች ናቸው። ነገር ግን የሚለያያቸው ነገርም ግዙፍ ነገር አለ።
ምሳሌ ኑን አሳኪና ስንል ሐረካ የሌላትን ኑን መሆኗን ማወቅ ይኖርብናል። ፈትሐ፣ ከስራ፣ ደማ የሚባሉት ሐረካት ማለት ነው፣ ወይም አነባቢዎች ማለት ነው። እነሱ የሌሏት ኑን ኑን ሳኪና እንደምትባል ናት። ይቺ ኑን ሱኩን ደግሞ በሌላ አቅጣጫ ወይም በሌላ ሁኔታ የምናገኝባት ሁኔታ አለ። እሱም በፈትሐቴን፣ በከስራቴን፣ በዶማቴን እንዳጠቃላይ በተንዊን አማካኝነት የምትገኝበት ወይም የምትመጣበት ሁኔታ አለ። በአንድ ላይ ነው የተጠኑ ያሉት። ለምን ቢባል ሁለቱም ኑን ሱኩን በመሆናቸው ነው። ያመጣጣቸው ሁኔታ የተለያየ ቢሆንም ማለት ነው። የመጀመሪያዋ ኑን ሳኪና ስንል አስሊዋን ወይም ደግሞ በማንኛውም ሁኔታ የምትገኘዋን ተነባቢዋን ኑን መሆኑን አእምሯችን ጋር ፈጥኖ ሊመጣ ይገባል። ተንዊን ስንል ደግሞ ይቺ ኑን ሳኪና በእነዚህ ተወክላ የምትመጣዋን ኑን ሱኩን መሆኗን ደግሞ እንደዚሁ ቶሎ ብለን እንድናውቀው ይገባል። ስለዚህ ኑን ሳኪናና ተንዊን ስንል ሁለቱም ሱኩን የሆኑ ኑን መሆናቸውንም እንዲሁ መለየት ያስፈልጋል ማለት ነው። ኑን ሳኪናና ተንዊን ከ28ቱ የአረብኛ ፊደላት ጋር ሲመጡ አራት አይነት አቀራር እንዳላቸው በተደጋጋሚ በየፕሮግራሞቻችን እየደጋገምን ነው የመጣ ነው። ይህንም እናንተ ግልጽ እንዲሆንላችሁና ትክክለኛውን አነባበብ ይዛችሁ ወደ በትክክለኛው አነባበብ ታነቡት ዘንድ ስለተፈለገ ነው። ስለዚህ ኑን ሳኪና ተንዊን ከነዚህ 28 የአረብኛ ፊደላት ጋር ሲመጡ አራት አይነት አቀራር አላቸው። አንደኛው አቀራር ግልጽ ተደርገው በማንነታቸው የሚነበቡበት ሁኔታ አለ። ምንም አይነት ነገር ሳንጨምር ሳንቀንስ ማለት ነው። ከጉና ሳንጨምርም ሆነ ሳንቀንስ ባለው ባህሪያቸው ሱኩን ሲሆን ያው የአማርኛ ሳዲስ የሆኑ ፊደላቶችን ድምጽ የሚይዝ ነው። ከዚህ በፊት ሐረካቶች ላይ እንደተማርነው ማለት ነው። ሳዲስ የሚባሉ ፊደላቶች ደግሞ ምሳሌ ለነ ብ፣ ት የሚል አይነት ድምጽ ያላቸው የነዚህን ድምጽ የሚይዝ የሆነ ነው ሳዲስ ሱኩን የምንለው። ስለዚህ በዚህ አነባበብ ስልታቸው ይነበባሉ፣ ምንም ነገር ሳንጨምር ሳንቀንስባቸው ማለት ነው። ሁለተኛው አነባበባቸው ደግሞ ኢድጋም ተደርገው ይነበባሉ ወይም ተጨፍልቀው ማለት ነው። ስለዚህ ከመጀመሪያው ማንነት ተቃራኒ ሆነዋል፣ ወጥተዋል ማለት ነው። በግልጽ አይነበቡም። የሚነበቡት እንዴት ነው? እነሱን ኑን ሳኪናን ወይንም በትንዊን የምትገኘው ኑን ሳኪና ወደሚቀጥለው ፊደል ተጨፍልቀው ወይም ኢድጋም ተደርገው ይነበባሉ ማለት ነው። ሶስተኛው አነባበባቸው ኢቅላብ ተደርገው ይነበባሉ፣ ወደ ሌላ ማንነት ተቀይረው ተገልብጠው ማለት ነው። እንግዲህ የመጀመሪያው ግልጽ ተደርገው ነው ያነበብናቸው። ሁለተኛው ደግሞ ወደ ሌላ ፊደል ጨፍልቀን አስገብተን ያነበብናቸው። ሶስተኛው ደግሞ ገልብጠን ወደ ሌላ ፊደል ገልብጥ ቀይረን ነው የምናነባቸው። አራተኛ ላይ ስንመጣ ደግሞ ሸሽገን የምናነባቸው፣ ግልጽም አናደርጋቸውም፣ አንጨፈልቅም። ስለዚህ በሁለቱ መካከል ባለ ባህሪ የሚነበቡ ናቸው። ያን ደግሞ ኢኽፋ እንለዋለን ማለት ነው። ጠይብ፣ አሁን እነዚህ አራቱ አነባበቦች የኑን ሳኪናና የተንዊን አነባበብ ናቸው። ጠይብ፣ መቼ ነው በዚህ ሁኔታ የሚነበቡት ወደሚለው ስንመጣ ኑን ሳኪናና ተንዊን በማንነታቸው የሚነበቡት ወይም ደግሞ በግልጽ የሚነበቡት ከ28ቱ ስድስቱ ፊደላት ጋር ሲመጡ ነው። እነሱም አልሀምዙ ወልሃ፣ አልዐይን ወልሓ፣ አልገይኑ ወልኻ፣ እነዚህ ስድስቱ ፊደላት ጋር ሲመጡ ኑን ሳኪናና ተንዊን በግልጽ በዚያው ማንነት ነው የሚነበቡት ማለት ነው። ወደ ሁለተኛው ስንመጣ ኢድጋም ተደርገው ነው የሚነበቡት። መቼ ነው የሚነበቡት? ከ28ቱ አሁንም ስድስቱ ፊደላት ጋር ሲመጡ እነማን ናቸው? የርሙሉን አው የርመሉን በሚለው ቃል ውስጥ ተጠቃሎ የሚገኙ ፊደላቶች ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን፣ እነዚህ ስድስት ፊደላት ጋር ማለት ነው። ስለዚህ ለኢድጋም የሚሆኑት እነዚህ ስድስት ፊደላት ጋር ሲመጡ ነው። ኢቅላብ የሚሆኑት ደግሞ ኑን ሳኪናና ተንዊን ባ ፊደል ጋር ሲመጡ ነው። አራተኛ ኢኽፋ የሚደረጉት ኑን ሳኪናና ተንዊን ከኢድጋም፣ ከኢዝሃር፣ ከኢቅላብ ፊደላት ውጭ ያሉት 15ቱ ፊደላት ጋር ሲመጡ ነው። ስለዚህ አሁን 28ቱ ፊደላቶች ለነዚህ አራት ህጎች ከፋፈል ነው ማለት ነው። የመጀመሪያው ስድስት ለኢዝሃር ሰጥተናል። ስድስት ደግሞ ለኢድጋም ሰጥተናል፣ 12 ማለት ነው። እንዲሁም ለኢቅላብ አንድ ሰጥተናል፣ 13 ማለት ነው። ቀሪ 15ቱ ከ28ቱ ማለት ነው። ቀሪ 15ቱ ደግሞ የኢኽፋ ፊደላት ሆነው እናገኛለን። ስለዚህ ኑን ሳኪናና ተንዊን በዚህ አይነት ሁኔታ የሚነበቡ ናቸው። ኢዝሃርን ለምንድን ነው ኑን ሳኪና ተንዊን ግልጽ ተደርገው የተነበቡበት? ከዚህ በፊት እንደተመለከትነው ኑን ሱኩንና እነዚህ የኢዝሃር ፊደላት ማለት ነው። ኑን ሳኪና ተንዊን ያው በውስጡ ኑን ሳኪና ስለያዘ ነው። ኑን ሳኪናና እነዚህ የስድስቱ የኢዝሃር ፊደላት ጋራ በመውጫ ቦታ የተራራቁ ስለሆኑ ምንም አይነት ምክንያት የለንም።
ለማስቸገርም የሚዳርግ አንዳች ነገር የለም። እንድንጨምር እንድንቀንስ የሚያደርግ አንዳች ነገር ባለመኖሩ ኑን ሳኪናና ተንዊን ምን ይሆናል ማለት ነው? በዛው ማንነታቸው ይነበባሉ ማለት ነው። ስለዚህ ይሄ ነው የመጀመሪያው ምክንያታቸው ማለት ነው። ወደ ሁለተኛው ስንመጣ ግን በመውጫ ቦታ የተመሳሰሉ አሉ። ምሳሌ ኑንና ኑን ብንወስድ ተመሳሳይ ናቸው። ሌሎቹ ጋር ደግሞ በጣም የተቀራረቡ متقاربين جدا፣ በዚህ መልኩ በጣም የተቀራረቡ በመሆናቸው ደግሞ አንዱን አንብበን ሌላኛውን ለማንበብ የማስቸገር ሂደት አለ። ምንም ይከብዳል። ስለዚህ ያንን ማስቸገር ሂደት ለመቅረፍ ምን ሆና ኢድጋም ተደርጎ ይነበባል ማለት ነው። ይሄ ማዕናውን የማያበላሽም፣ አነባበቡ ደግሞ በጣም ሳህል ተደርጎ ይነበባል። አረቦችም ቋንቋቸውን በዚህ መልኩ ያነቡ የነበረ ነው። ስለዚህ ደግሞ ቁርአንም ደግሞ በሊሳን አልዓረብ የወረደ ነው። በዚህ ሁኔታ ነበረ አካሄዱ ማለት ነው። ወደ ሌላው ስንመጣ እንደገና ደግሞ ወደ ኢቅላብ አለ። ኢቅላብም ግልጽም ለማድረግ ያስቸግራል፣ ኢድጋም ለማድረግ ያስቸግራል። ስለዚህ ወደ ሌላ ማን ነው ስለዚህ የተቀየረበት ለምንድን ነው ብንል ሚምና ኑን የሚገናኙበት አንድ አካል አለ። እሱም ጉና ነው። ጉና ለሁለቱም አንዱ አካላቸው ነው፣ ግማሹ አካላቸው ማለት ነው። ይህ ግማሹ አካላቸው ስለሚያመሳስላቸው ለኑን ከሚም የቀረበ ሌላ ፊደል ባለመኖሩ ወደ ሚም ይቀየርና እንዲነበብ ይሆናል ማለት ነው። ቀሪ 15ቱ የኢኽፋ ፊደላት ጋር ደግሞ ኢዝሃር ለማድረግም ያስቸግራሉ፣ እንዲሁም ደግሞ ኢድጋም ለማድረግም ያስቸግራሉ። ስለዚህ በዚህ በሁለቱ መካከል እንዲነበብ ኢኽፋ ተደርጎ እንደሚነበብ ያስቀምጣሉ። ስለዚህ ኑን ሳኪና ተንዊን በዚሁ እናጠናቅቃለን፣ አራቱ ህጎችን ማለት ነው። ስለዚህ በማንኛውም አይነት ሁኔታ በምናገኝበት ጊዜ ኑን ሳኪናና ተንዊንን አቀራራቸውን ለማወቅ ኑን ሳኪና ተንዊን ቀድመን ማግኘት አለብን ቁርአን ውስጥ ማለት ነው። እንዲሁ ዝም ብለን ሀምዝ የኢዝሃር ፊደል ነው ማለት አንችልም ኑን ሳኪናና ተንዊን ሳናገኝ በፊት። ስለዚህ ቅድሚያ ኑን ሳኪናና ተንዊን ካገኘን በኋላ የሚቀጥሉ ፊደላቶችን መመልከት ነው። ከኢዝሃር ፊደላቶች ውስጥ አንዱ ከሆነ ኢዝሃር ነው። ከኢድጋም ፊደላቶች ውስጥ አንዱ ከሆነ ኢድጋም ነው። ከኢቅላብ ፊደላት ውስጥ ከሆነ እንደዚሁ ኢቅላብ ነው። ከኢኽፋ ፊደላቶች ውስጥ አንዱ ከሆነ እንደዚሁ ኢኽፋ ሆኖ ይነበባል ማለት ነው። በዚህ አይነት ሁኔታ ነው ህጉን ልንናገር የምንችለው የኑን ሳኪናና የተንዊንን ማለት ነው። ይህንን ይመስላል። ስለዚህ ባገኘነው አጋጣሚ በቁርአን ስናነብ እነዚህ ነገሮች ላይ እያስታወስን ተርኪዝ እያደረግን መሄድ ይጠበቅብናል ማለት ነው። ሁለተኛው ሚሚ ሳኪና ናት። ሚሚ ሳኪና ብቻዋን ናት። ኑን ሳኪና ተንዊን ስንል ኑን ሳኪና በሌላ አመጣጥ ስለምትመጣ ነው፣ በተንዊን ሁኔታ ማለት ነው። ሚሚ ሳኪና ደግሞ ራሷ የቻለ ኑን ሳኪና ሐረካ የሌላትን ሚምን በተመለከተ ነው። አሁንም ልክ እንደ ኑን ሚሚ ሳኪና ሐረካ ሳይኖራት ስትመጣ ማለት ነው ሶስት አይነት አነባበብ ይኖራታል። 28ቱ የአረብኛ ፊደላት ጋር በምትመጣበት ጊዜ ልክ እንደ ኑን ሳኪና እንደ ተንዊን ማለት ነው። ኑን ሳኪና ተንዊን አራት ነበር ያልነው። ወደ ሚም ሳኪና ስንመጣ ግን ወደ ሶስት ይቀየራል ማለት ነው። እነማን ናቸው እነዚህ ሶስቱ? ኢድጋም ተደርጋ ትቀራለች። ማን? ሚም ሳኪና። ማን ጋር ስትመጣ? የሰው ተመሳሳይ ፊደል ሚም ጋር ስትመጣ። ሁለተኛው እንደገና ደግሞ ኢኽፋ ተደርጋ ትቀራለች። ማን ጋር ስትመጣ? ሚም ሳኪና ባ ጋራ ስትመጣ። ከዚህ ውጭ ያሉ ፊደላት ጋር ሚም ሳኪና በምትመጣበት ጊዜ ማለትም ከባና ከሚም ውጭ ያሉ ፊደላት ጋር ስትመጣ ሚም ሳኪና ግልጽ ተደርጋ ትነበባለች ማለት ነው። ልክ ሼክ ሱለይማን አልጀምዙሪ ረሕመቱላሂ ዐለይህ እንደሚያስቀምጡት በቱሕፈቲ አልአጥፋል ላይ ማለት ነው፣ واحذر لدى واو وفاء أن تختفي لقربها والاتحاد فاعرفي ብለው ያስቀምጣሉ። ሚም ሳኪና ከዋው እንዲሁም ደግሞ እና ከፋ ማለት ነው። واحذر واو وفاء ነው የሚለው፣ ዋውና ፋ ላይ በሚመጣበት ጊዜ ሚም ሳኪና ኢኽፋ እንዳታደርግ ጥንቃቄ አድርግ። ይሄ የሆነበት ግን ምክንያት ደግሞ በመቀራረባቸውና ሙተሒድ በመኽረጅ ተመሳሳይ በመሆናቸው ምክንያት እንዳይሸሸጉብህ ጥንቃቄ አድርግ ብለው ይመክራሉ ማለት ነው። ስለዚህ ምንድነው ማለት ነው ሚም ሳኪና እነዚህ ሶስቱ አቀራሮች አሉት ማለት ነው። የመጀመሪያው ኢድጋም ተደርጎ ይነበባል ብለናል። የሱ ተመሳሳይ ሚም ሲመጣ፣ ሁለተኛው ኢኽፋ ተደርጎ ይነበባል ባ ሲመጣ። ቀሪ 26ቱ ፊደላት ግን የኢዝሃር ናቸው። ምንጊዜም ከሚም ሳኪና ቀጥሎ ከነዚህ ከባና ከሚም ውጭ ያሉ ፊደላት ከሆኑ የመጡት ሚም ሳኪና በግልጽ ም ተብሎ ይነበባል። ይህን ደግሞ በቀላሉ ለመለየት ሚሙ ላይ የሱኩንን ምልክት እናገኛለን። ይህንን የሱኩን ምልክትን ጥቅሙን ከዚህ በፊት በተደጋጋሚ ጠቅሼላችሁ ነበረ። ይህ ሱኩን ጥቅሙ ያ ፊደል በግልጽ የሚነበብ መሆኑን ለማመላከት ነው። ማንኛውም ፊደል ጋር ሊመጣ ይችላል። ኑን ሳኪና ጋር ልናገኘው እንችላለን። ሚም ሳኪና ጋር ልናገኘው እንችላለን። ላም ሱኩን ጋር ልናገኘው፣ ላም ጋር ልናገኘው እንችላለን።
ባ፣ ሚም፣ ጣ የተለያዩ ፊደላት ጋር ይህንን ሱኩን ልናገኘው እንችላለን። ሱኩኑን ያገኘነው ፊደል ግን በግልጽ የሚነበብ መሆኑን ማወቅ ይኖርብናል። ምክንያቱም ይህ ምልክት የሚመጣው ፊደሉ በግልጽ የሚነበብ መሆኑን ለማመላከትም ጭምር ስለሆነ ማለት ነው። ነገር ግን ምሳሌ ምልክት ሳይኖራቸው፣ የሱኩን ምልክት ማለት ሳይኖራቸው የሚመጡ ሱኩን የሆኑ ፊደላት አሉ። ነገር ግን እነዚያ ሱኩን የሌላቸው፣ ምልክቱ የሌላቸው ሱኩን ፊደላት ግን በግልጽ የማይነበቡ ናቸው፣ ወይም የሚጨፈለቁ ናቸው፣ ወይም የሚሸሸጉ ናቸው፣ ወይም ደግሞ ኢቅላብ የሚደረጉ ናቸው። ስለዚህ በዚህ ሂደት ስለሆነ የምንለየው የግድ ሚም ሳኪናው ላይ የሱኩን ምልክትን ካገኘን ምንጊዜም ያ ሚም የኢዝሃር ፊደል ቀጥሎ እንደመጣ ያመላክታል፣ ወይም ደግሞ ሚም ሳኪና ግልጽ ተደርጎ የሚነበብ ነው ማለት ነው። ይህንን ደግሞ ለማረጋገጥ ከፈለግን ከኑን ሳኪና ወይም ከተንዊን በኋላ ያለውን እንመለከታለን። ኑን ሳኪና ግልጽ ሱኩን ምልክትን ካገኘንበት፣ ሚም ሳኪና ላይ የሱኩን ምልክት ካገኘንበት ቀጣይ ያለው ፊደል ማን ነው ብለን መለየት እንችላለን። ቀጣይ ያለው ፊደል ከሁለቱ ውጭ፣ ከባና ከሚም ውጭ ከሆነ ምንድነው? ኢዝሃር ሸፈዊ ነው ማለት ነው። ወይም ደግሞ በኑን ሳኪና ደግሞ ከኑን ሱኩኗ ላይ ካገኘን ከዛ ቀጥሎ የመጣው ፊደል ስንመለከት ከስድስቱ የኢዝሃር ፊደላት ውስጥ አንዱ ሆኖ ነው የምናገኘው። ስለዚህ ግልጽ ተደርጎ የሚነበብ መሆኑን እንረዳለን ማለት ነው። ስለዚህ ሚም ሳኪና ሶስቱ አቀራሮች ብቻ ናቸው ያሉት። ሶስቱ ደግሞ ሁለቱ አንዳንድ ፊደል ብቻ ነው ያላቸው። ምንም የሚከብድ የሚያስቸግር ነገር የለውም። ኢድጋም የሚለውን definition ኑ ከዚህ በፊት ተመልክተነዋል። ምን ማለት እንደሆነ፣ እንዴት እንደሆነ አቀራሩን በተመለከተ አይተነዋል። በሚም ሳኪና ህግ ጊዜ ሚም ሳኪና ወደሚቀጥለው ምንድነው የሚሆነው? በጉና ነው የምንሸሽገው ማለት ነው። በኑን ሳኪና ወተንዊን ጊዜ ደግሞ ከኑን ሳኪና ወይም ተንዊን በኋላ ላምና ራ ሲመጡ ጉና ወይም ዜማን አናደርግም። ስንጨፈልቅ ወይም ጉናው ዜማን አናቆራኝም። በአራቱ ፊደላት ጋር ሲመጡ ብቻ ነው። አራቱ ፊደላት ግን ማለትም ያ፣ ኑን፣ ሚም፣ ዋው እነዚህ ፊደላት ሲመጡ ግን ጉና ወይም ዜማን አቆራኝተን የምናነበው። በሚም ሳኪና ግን የግድ ጉና እናጣምራለን። እሱም አንድ ፊደልም ብቻም ስለሆነ ብዙ የሚያስቸግር አይደለም። ኢኽፋ ደግሞ በኢዝሃርና በኢድጋም መካከል ያለ ነው። ግልጽም አናደርገውም፣ አንጨፈልቀውም። በሁለቱ መካከል የሚነበበው የአነባበብ ሂደት ደግሞ ምን ይባላል? ኢኽፋ ይባላል። ምንም የሚያስቸግር ነገር የለውም። ኢዝሃርም ኢዝሃር ነው። ፊደሉ ላይ ምንም አይነት ነገር አንጨምርም፣ አንቀንስም። በግልጽ የሚነበብ ነው ማለት ነው። ምሳሌ ألم يجدك ስንል፣ ألم يجدك ስንል ምንድነው? ሚም ሱኩን ነው አይደለ? ألم የሚያስቸግር ነገር የለም፣ የሚከብድ ነገር የለውም። ألم يجدك يتيما فآوى ስንል ሚሙ ላይ በሱኩን ያነበብኩት አይደለ? ألم يجدك ሚሙን ያዝ አድርገን ቀርተን ከዛ በኋላ የሚቀጥለውን ፊደል ለማንበብ የሚያስቸግር አንዳችም ነገር ባለመኖሩ በግልጽ እናነባዋለን ማለት። ስለዚህ ሚም ሳኪና ህጎቹ ይህንን ይመስላሉ። ለመለየት የሚም ሳኪና ህጎች ኢድጋም፣ ኢኽፋ እና ኢዝሃር፣ ሸፈዊ የሚል ሌላ ቅጥያ ስም ይኖራቸዋል። ይህንን ቅጥያ ስም ተጠቅመን የሚም ሳኪና ህጎች መሆናቸውን መለየት ይኖርብናል። ሌላው መጨረሻው ሙራጃ ከምናደርገው ማለት ነው الميم والنون مشددتين ነው። النون والميم مشددتين፣ እነዚህ ሁለቱ ኑንና ሚም ሸዳ ሆኖ ሲመጡ የሚኖረን ከፊደሉ ላይ ቆይታ ይኖረናል። ተምጢጥ ወይም ደግሞ መድ ማለት ነው። እንሰጠዋለን ወይም እንስበዋለን፣ እንለጥጠዋለን። እንደ ሌሎቹ ፊደላት ሸዳ እንዳላቸው እንደ ሌሎቹ ፊደላት አይደለም። እነዚህ ሁለቱ ፊደላት ሸዳ ሆኖ ሲመጡ ማለት ነው። ሸዳ ሆኖ ሲመጡ ኑንና ሚም ምን እናደርጋለን? እንደ ቂራአታችን ፍጥነት፣ ልብ በሉ፣ እንደ ቂራአታችን ፍጥነት ፊደሉ ላይ ማለትም ኑን ወይንም ሚም ሙሸደድ ላይ ማለት ነው፣ እንደ ቂራአታችን ፍጥነት እንዘገያለን ወይም እንስበዋለን ማለት ነው። በዚህ ሁኔታ ነው የሚነበቡት ማን? ኑንና ሚም። ይሄንን የመሳብ ሂደቱን እንዳውም በሲፋ ተመልክተነዋል። በ صفات الحروف ወይም ደግሞ በፊደላት ባህሪዎች ዙሪያ ስንማማር ይህ የመሳቡ ሂደት ባህሪ እንደሚባል ወይም ሲፋ እንደሚባል ተመልክተነዋል። ጉናው የኑንና የሚም አንዱ ግማሹ አካላቸው ነው። የሚምና የኑን ግማሽ አካል ነው። ይህ የሚወጣው ደግሞ በኸይሹም እንደሆነ በመውጫ ቦታ በመኻሪጅ ተመልክተነው ወይም ተምረነዋል። ስለዚህ አሁን መውጫውን አይደለም የተመለከትነው የምንፈልገው ወይም ደግሞ ጉናውን አይደለም፣ የጉናው መርዘምና ማጠር ላይ ነው። ስለዚህ ኑንና ሚም ሸዳ ሆኖ ሲመጡ ወይም ደግሞ ሙድገም ሆነው ሲሆኑባቸው እነሱ ይጠብቃሉ አይደለ? ወደ እነሱ ሲጨፈለቁባቸው ማለት ነው። የዛኔ ሸዳ በሚሆኑበት ጊዜ በማንኛውም አይነት ሁኔታ ይምጡ የጉናው ሂደት ምን ይሆናል ማለት ነው? እንደ ሌሎቹ ፊደላቶች በቀላል መልኩ የሚታለፍ አይደለም። ምን ይሆናል? መለጠጥ ይኖርብናል። ይህ የምንለጥጠው ደግሞ ሚቅዳሩ የቂራአታችን ፍጥነት ነው። መጠኑ የቂራአታችን ፍጥነት ነው። ቀስ ብለን ልንቀራ እንችላለን። በመካከለኛ ደረጃ ልንቀራ እንችላለን። በፍጥነት ልናነብ እንችላለን። ይህንን የንባባችንን ፍጥነት መሰረት ተደርጎ የሚሳብ የሆነ ነው ማለት። ስለዚህ እንደ አንዳንድ የተጅዊድ አስተማሪዎች እንደሚሉት ቢቀድሪ ሐረከተይን እንደምንለው አይደለም። ቢቀድሪ ሐረከተይን እንደምንለው ሳይሆን እንደ ቂራአታችን ፍጥነት የሚለውን ብናሰምርበት መልካም ነው ማለት ነው ኢንሻአላህ። ጠይብ፣ ሌላው ኑንና ሚም ሸዳ ሆኖ ሲመጡ የሚኖራቸውን ሂደት ካወቅን አላማት አሰዋኪን ወደሚሉት የተወሰነ ጀምረውና እንደ ጊዜያችን ሁኔታ ኢንሻአላህ በተወሰነ መልኩ ለማብራራት ሞክራለሁ። ይህንም ከ130 ጀምሮ በርከት ባሉ የአላማት አሰዋኪን ወይም ደግሞ ስኩን የሆኑ ላም ህጎች በተመለከተ በርከት ያሉ ናቸው። ሌላ በነገራችን ላይ ላም ሱኩን የምትመጣባቸው ሁኔታ በርከት ባሉ ሁኔታዎች ነው። ከነዚህም ውስጥ የመጀመሪያው ላም ታዕሪፍ ተብላ ትታወቃለች። በታዕሪፍ የምትመጣበት ሁኔታ አለ። በፊዕል በግስ የምትመጣበት ሁኔታ አለ። በላም አልአምር ትእዛዛዊ በሆነ ቃል ላይ የምትመጣበት ሁኔታ አለ። ላም አልኢስም ተብሎ በሚጠራው ስምን ገላጭ በሆነ ቃል ላይ የምትመጣበት ሁኔታ አለ። ላም አልሐርፍ እንዲሁም ደግሞ ሐርፍ ተብሎ በሚጠራው ላይም ላሟን ልናገኛት እንችላለን። ስለዚህ በታዕሪፍ የምናገኛትን ላም ላም ታዕሪፍ ይሏታል። በፊዕል በግስ ላይ የምናገኛትን ላም አልፊዕል ይሏታል። በላም አልአምር ወይም ደግሞ ትእዛዛዊ በሆነ ግስ ላይ የምትመጣው ላም ላም አልአምር ብለው ይጠቅሷታል። እንዲሁም ደግሞ ስም ገላጭ በሆነ ቃል ላይ ስትመጣ ደግሞ እንደዚሁ ደግሞ ላመል ኢስም ተብላ ትጠራለች። ሐርፍ ወይም ደግሞ በሐርፍ በምትመጣበት ጊዜ ደግሞ ላመል ሐርፍ ተብላ ትጠራለች ማለት ነው። በእነዚህ በአምስቱ ሁኔታዎች ላም ሱኩንን እናገኛታለን። በርካቶቹ ብዙ የሚያስቸግሩ አይደሉም። በዋነኛነት ግን ላም ታዕሪፍ በሚለው ላይ ነው ብዙ በቁርአን ውስጥም በተደጋጋሚ የሚገኙትና እንዲሁም ደግሞ ለማንበብም ትንሽ የሚያስቸግሩት እነዚህ ሁለቱ ናቸው። ማለትም ላም ታዕሪፍ ነው። ሌሎቹ ላመል ፊዕልም ሆነ ላመል አምርም ሆነ ላመል እስምም ሆነ ላም ተመሳሳይ ህግ ነው ያላቸው። እንዲሁም ደግሞ እነዚህ ህጎች ደግሞ ፊደላቶቻቸውም ተመሳሳይ ናቸው። ምሳሌ እነዚህ አራቱም ላይ ማለት ነው ኢድጋም፣ ኢዝሃር የሚል ህግ ነው ያላቸው። ለኢድጋም ሁለት ፊደላቶች ነው ያሉት። ለሽስሙ ኢዝሃር ደግሞ ቀሪ 26ቱ ናቸው። ወደ ላም ታዕሪፍ ስንመጣ ግን ወደ መጀመሪያው ማለት ነው በታዕሪፍ የምናገኛት ላም ሱኩን ግን ለኢዝሃር 14 ፊደል የምናገኘው፣ ለኢድጋም 14 ፊደል የምናገኘው። ስለዚህ ከሌሎቹ ላሞች ገንጠል ያለች ሆና ነው የምናገኘው። ስለዚህ በሷ ብንጀምር ጥሩ ይሆናል ማለት ነው ኢንሻአላህ። ሌላው ላም ታዕሪፍ የምንለው ያው በስሟና ቃል ላይ ፈትሐ የሆነ ሐምዘቱል ወስልን አስቀድማ የምትመጣዋን ተጨማሪ የሆነችዋን ላም ሱኩን ነው። አስሊ አይደለችም፣ ተጨማሪ ዛኢዳ ናት። ዋና ቃሉ አለ በስም ዋና ቃል ማለት ነው። በዚህ ላይ ተጨምራ ተቀድማ ማለት ነው ተጨምራ የምትመጣበት ሁኔታ አለ። ያቺ ላም ላመ ታዕሪፍ እንላታለን ማለት ነው። ላመ አታዕሪፍ እንላታለን። ብቻዋን አይደለም የምትመጣው። ላመ ታዕሪፏ አሊፍን አስከትላ ነው የምትመጣው። በሌላ አነጋገር እንደውም ላመል አል ተብላ የምትጠራበትም ሁኔታ አለ። ስለዚህ አሊፍና ላም ሆኖ ሲመጡ አሊፍና ላም ምንጊዜም በተለይ በርከት ባሉ መጀመሪያ መጀመሪያ ላይ የምናገኝበት ሁኔታ አለ። አልቃሪዓ፣ አልቀለም፣ አሸምስ፣ አልፈጅር የመሳሰሉ እንደዚህ አይነት ነገሮች አሉና ዋና ስሙ አለ። ከስሙ ተለጥፎ የሚመጡ ናቸው። የምትመጣ ናት። ማን? ላሟ ግን ብቻዋን አይደለም የምትመጣው። ማንን ታስከትላለች? አሊፍን ታስከትላለች። የዛኔ ላመል አል ይሏታል። ላመል አል፣ ላምና አሊፍና ላም ሆኖ ሲመጡ ማለት ነው። ዋናው ቃል ግን እንዳለ አሁን ለምሳሌ አልቀለም ስንል ቀለም ዋናው ቃል ነው ወይም ደግሞ ስም ነው ቀለም የምንለው። አል የሚለው ይጨመርበታል። ላሟ ስትጨመርበት አሊፍን ስለምታስከትል አልቀለም ነው። ስንገነጥለው ግን ቀለም የሚለው ነው የሚመጣው። ስለዚህ በስም ዋና ቃል ላይ ተጨምራ ዛኢዳ የሆነች ላሟ ይቺ ላመ ታዕሪፍ ትባላለች። ላመ ታዕሪፍ ትባላለች። ስለሷ በርከት ወይም ደግሞ ሰፋ አድርገን በሚቀጥለው ፕሮግራም እንመለከታለን ኢንሻአላህ። ሰዓቱ የእረፍት ሰዓታችን ደርሷል የሚል መልእክት እየደረሰኝ ነው። ስለዚህ ኢንሻአላህ በለመ ታሪፍ ዙሪያ ላይ ሰፋ አድርገን በሚቀጥለው ፕሮግራሞቻችን ኢንሻአላህ እያብራራ ነው እየተማማር ነው እናሳልፋለን። ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢለል ፋስል።
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ህግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አላኢን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ ባልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00966531660 119 ይደውሉ። ቁርአንን እንዴት እናንብብ?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ከአፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ አሁን ደግሞ የሚኖረን ቆይታ የተወሰኑ የቁርአን አናቅጾችን ወስደን በእነዚህ አናቅጾች ውስጥ ከዚህ በፊት ያየናቸውን ህጋቶችን አብረን እየዳሰስን ወደ ተግባር እየቀየርን የምናሳልፍበት ወቅት ነው የሚሆነው። ሱረቱል ሙርሰላት ከ38ኛው አንቀጽ ጀምረን ኢንሻአላህ እስከ መጨረሻው ያሉትን አናቅጾችን እንደሚከተለው አነብላችሁና እናንተም እየደወላችሁ ትሳተፋላችሁ ኢንሻአላህ። ጀዛኩሙላሁ ኸይራ። أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون. ኢንሻአላህ ንባቦቻቸው ይህንን ይመስላል። ከ38ኛው አንቀጽ ጀምረን እስከ መጨረሻው 50ኛው አንቀጽ ድረስ ነው ያነበብኩት ኢንሻአላህ።
እየደወላችሁ መሳተፍ የምትፈልጉ እየደወላችሁ መሳተፍ ትችላላችሁ። እንዲሁም ደግሞ ከዚህ በፊት በተማርናቸው ዙሪያ ላይ ጥያቄዎችም ካሏችሁ ኢንሻአላህ እያነሳችሁ መጠየቅ ትችላላችሁ። ጀዛኩም ላሁ ኸይራ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
ናም ተፈደል።
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إن كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ጥሩ። ፈቢአይ ሐዲስን ስንል ላይ ተንዊን አለ። ህጉ ምንድን ነው?
እዚህ ጋር ኢቅላብ ነው የሚሆነው።
ለምን?
ከተንዊኑ ቀጥሎ ባ የኢቅላብ ፊደል ነው።
ተንዊኑ የት ነው ያለው?
ከከስራው ጋር አለ።
ከስራ ላይ ያለው። ሐዲስን ስንል ከስራና ሚም ነው የምናገኘው። ለምንድን ነው እንደዚህ የመጣው?
አንደኛው ሐረካ ነው። አንደኛ ደግሞ ነው የምትለዋን።
ጥሩ አሕሰንቲ። ሐዲስን ስንል ከስረቴን ነው የምናገኘው። ነገር ግን ከስረቴን አይደለም ሐቂቃው የምናገኘው ምንድን ነው? ከስራና ሚም ሰጊራ ወይም በትንሿ የተጻፈችዋን ሚም ነው። በዚህ ሁኔታ ሲመጣ ከስረቴን ነው ወይም ደግሞ ተንዊን ነው። ነገር ግን ይቺ ተጨማሪዋ ሚም አንዷን ሐረካ ወክላ የመጣችው ወይም አንዷን ሰረዝ ወክላ የመጣችዋ ሚም ን የምትለዋ ወደ ሚም ተቀይራ ትነበባለች የሚል መልእክት ለማስተላለፍ ነው። ስለዚህ ይሄ ምልክት በምናገኝበት ጊዜ ቀጣይ ያለው ፊደል የኢቅላብ ፊደል መሆኑን እንረዳለን። አለበለዚያ ደግሞ ተንዊኑ ን የሚለው ድምጽ ወደ ሚም የሚቀየር መሆኑን በቀላሉ የምንለይበት የራሱ የሆነ ምልክት ነው ማለት ነው። ኢንሻአላህ አሕሰንት ጀዛኪላሁ ኸይር። طيب ኢንሻአላህ ሌሎቻችሁም የደውላችሁ መሳተፍ ትችላላችሁ። هذا يوم الفصل جمعناكم والأولين የሚለው ጋር እንምጣ። هذا يوم الفصل جمعناكم ስንል አይን አለ። አንዳንዶቻችን ጀማአናኩም ጀማዕና አይንን በግልጽ ማውጣት አለብን። ሌላው ጀማዕናኩም ሚም ሱኩን አለ። ጀማዕናኩም ሚሙ ላይ እንደምታውቁት ሚም ሳኪና ሶስት አይነት አቀራር አለው። ኢድጋም፣ ኢኽፋ እና ኢዝሃር። እዚህ ላይ የምንመለከተው ሚሙ ላይ የሱኩንን ምልክት እናገኛለን። ስለዚህ ሚም ሳኪና በግልጽ የሚነበብ መሆኑን በቀላሉ እንለያለን ማለት። ስለዚህ ይሄ ኢዝሃር ሸፈዊ እንላለን ማለት በምንጠይቅበት ጊዜ ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله.
نعم تفضل محمد.
إن شاء الله. أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون. ويل يومئذ للمكذبين.
إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
أحسنت، جزاك الله خير. طيب، هذا يوم الفصل جمعناكم ስንል ሚሙ ኢዝሃር ሸፈዊ እንደሆነ ቀደም ብለን አይተነዋል። والأولين ስናቆም በዚህ መልኩ ነው። ሌላው فإن كان لكم فإن كان ስንል ኑን ምንም አይነት ምልክት አይገኝበትም። ይህ ኑን ምንድን ነው? ሱኩን ነው። ነገር ግን በግልጽ የሚነበብ እንዳልሆነ እንረዳለን። ምክንያቱም በግልጽ የሚነበበው ኑን ወይም ሌላ ፊደል ሱኩን ምልክት ካለበት ያ ፊደል በግልጽ የሚነበብ ነው። አማ ሱኩን ምልክት የሌለበት ማንኛውም ፊደል ሱኩን ነው፣ ነገር ግን በግልጽ የማይነበብ መሆኑን እንረዳለን፣ እንመለስበታለን። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضلي.
نعم.
تفضلي تفضلي.
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين. فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ما شاء الله ما شاء الله.
يقرأ ولدي يحيى.
طيب. طيب طيب.
هذا
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسأل.
طيب تفضل.
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين، فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ማሻአላህ ማሻአላህ ማሻአላህ፣ أحسنتم، جزاكم الله خيرا። ፕሮግራሞቻችንን ማሻአላህ ሌላ አለ?
أيوه.
نعم طيب تفضل።
السلام عليكم.
وعليكم السلام ورحمة الله وبركاته።
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين، فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ማሻአላህ ማሻአላህ። ጨረሳችሁ? ሌላም አለ? ጨርሳችኋል? ጀዛኩም ላሁ ኸይራ። ፕሮግራሞቻችንን በጣም አሳምራችሁታል። አላህ ስብሓነሁ ወተዓላ ኑሯችሁን አላህ ያሳምርላችሁ። እንዲሁም ደግሞ ኢስላምንም ሙስሊሞችንም አላህ የምትጠቅሙ ያድርጋችሁ። ጀዛኩም ላሁ ኸይራ። አላህ ይባሪክ ፊኩም ወኢያኩም። ጠይብ ኢንሻአላህ እንቀጥላለን። ያው ተከታትላችሁት የምትገኙት ቁርአን እንዴት እናንብብ የተሰኘው የቀጥታ ስርጭት ፕሮግራማችን ነው። እንግዲህ ቀደም ብላችሁ የሰማችኋቸው ቤተሰባሞች ናቸው። ከኡሙ ያህያ ጀምሮ ማሻአላህ በጣም ጥሩ ቂራት ያላቸው ናቸው። እንግዲህ ቤተሰቦቻችንን መፈተሽ ይኖርብናል ብዬ ቀምታለሁ። ስለዚህ ኢንሻአላህ ሁላችንም ልጆቻችንን በዚህ መልኩ የሚወጡ እንደሆኑ ጥረት ማድረግ ይኖርብናል። ቁርአን አኽላቅን ሙጅተማዕን ያስተካክላል። ስለዚህ ኢንሻአላህ ሁላችንም በዚህ ላይ መዘናጋት እንደሌለብን ነው አሁን ኢንሻአላህ የተመለከትነው ማለት ነው። ጀዛኩም ላሁ ኸይራ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ናም ተፈደል።
طيب، ሱረቱል ሙርሰላት ነው صح؟
نعم، ሱረቱል ሙርሰላት 38ኛው አንቀጽ ላይ።
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين.
جمعناكم والأولين.
جمعناكم والأولين فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون.
وعيون بس أتسكن عينا. طيب، وعيون.
وعيون.
طيب.
وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ما شاء الله ما شاء الله، أحسنت أخونا، جزاك الله خير. طيب، ኢንሻአላህ ካቁንበት እንቀጥላለን። ፈኢን ካነ ለኩም የሚለው ላይ ፈኢን ካነ ኑን ሳኪና እናገኛለን። ከሱ ቀጥሎ የመጣው ፊደል ካፍ ነው። ካፍ ደግሞ የኢኽፋ ፊደል ስለሆነ ኑን ሳኪናው ወደ ካፍ ተሸሽጎ የሚነበብ ነው። እንግዲህ ያው ታስታውሱ ከሆነ ፊደሉ ላይ የሱኩንን ምልክትን ካላገኘን ያ ፊደል ሱኩን ነው፣ ነገር ግን ግልጽ ተደርጎ የማይነበብ መሆኑንም እንደዚሁ ተዋውሰን ነበርና እዚህም ላይ ኑኑ ሱኩን ነው፣ ነገር ግን በግልጽ የሚነበብ አይደለም። ስለዚህ ምን ተደርጎ የሚነበበው ከኑን ቀጥሎ ወይም ከኑን ሳኪና ቀጥሎ የመጣውን ፊደል መመልከት ይኖርብናል። ከሱ ቀጥሎ የመጣው ፊደል ካፍ ነው። ካፍ ደግሞ من حروف الإخفاء ስለሆነ ከኢኽፋ ፊደላት ውስጥ አንዱ ስለሆነ ኑን ሳኪና ወደ ካፍ ሸሽገን እናነባለን። ስለዚህ ፈኢን ካነ ሳይሆን ወይም ደግሞ ፈኢካነ ሳይሆን ፈኢን ካነ ኑኑን ግልጽ ሳናደርገውም ሳንጨፈልቀውም በዚህ መልኩ ይነበባል ማለት ነው። ሌላው ፈኢን ካነ ለኩም ከይዱን ፈኪዱን። ፈኢን ካነ ለኩም ስንል ሚሙ ላይ ሚም ሱኩን እናገኛለን። ይሄ ኢዝሃር ሸፈዊ የምንለው ነው። ሌላው ከይዱን ፈኪዱን የሚለው ላይ ደግሞ ተንዊን አለ። ከይዱን ስንል ضመተይን ተንዊን ከተንዊኑ ቀጥሎ የመጣው ፊደል ፋ በመሆኑ ኢኽፋ ተደርጎ የሚነበብ ነው። ሌላው ወይሉ የውመኢዝን ሊልሙከዚቢን የሚለው ላይ ወይሉ ላም ላይ ተንዊን አለ። ከሱ ቀጥሎ ያን የመጣው ኢድጋም ቢጉና ይሆናል። የውመኢዝን ሊል የሚለው ላይ ደግሞ ተንዊን አለ። ከሱ ቀጥሎ ላም ነው የመጣው ኢድጋም ቢገይር ጉና። ሁለቱም ኢድጋም ናቸው። ነገር ግን የመጀመሪያው በዜማ የምንጨፈልቀው ሲሆን ሁለተኛው ደግሞ ያለ ዜማ ወይም ያለ ጉና ቢዱን ጉና የምንጨፈልቀው ነው የሚሆነው። የመጀመሪያው ላይ ትንሽ ዘጌት እንልበታለን። ሁለተኛው ደግሞ ቶሎ ብለን አጥብቀን የምናልፈው ማለት ነው ኢንሻአላህ። በመቀጠል ኢነል ሙተቂነ ፊ ظላሊን ወዑዩን የሚለው ላይ ፊ ظላሊን ላም ላይ ተንዊን አለ። ከሱ ቀጥሎ ዋው ነው የመጣው ኢድጋም ቢጉና ነው የሚሆነው። ይሄንም ፊ ظላሊን ወዑዩን ብለን ግልጽ አናደርገውም። ወዑዩን የሚለው ወዑዩን ብለን ንስብ እንኖራለን። ይሄ አይሆንም። ወዑዩን ያው ወዕ ብለን ወደ ሱኩን የምንቀይርበት ወይም የሚቀላቀልብን አጋጣሚ አለ። ወዑ ዓይንን ضም ስናደርግ ወደፊት መሰብሰብ አለበት። ሙሉ የሆነ ባህሪው እንዳገኝ በዚህ መልኩ እናነባለን። ሌላው ወፈዋኪሀ ሚማ የሽተሁን كلوا واشربوا هنيئا بما كنتم تعملون። كلوا واشربوا ቡ ስንል የሁለት ሐረካ ያክል ሳብ እናደርገዋለን። هنيئا ስንል ሀምዝ ላይ ተንዊን አለ። ስለዚህ ተንዊኑ ምንድን ነው ማለት ነው? አቀራሩን የምናውቀው ከተንዊኑ ቀጥሎ የመጣው ፊደል ባ መሆኑን፣ ባ ደግሞ የማን ፊደል ነው? በኑን ሳኪና ወተንዊን ህግ ጊዜ የኢቅላብ ፊደል ነው። ስለዚህ ተንዊኑ ከባ በፊት ወደ ሚም ይቀይራል። ን የሚለው ድምፅ ባን ከማንበባችን በፊት ወይም ባ ከመድረሳችን በፊት ልክ ሀምዛን ፈትሐ ካረግን በኋላ ን የምትለዋን ድምፅ ደግሞ ወደ ሚም እንቀይራለን። ከዚያ በኋላ ወደ ሚም የተቀየረችዋ ኑኑን ወደ ሚም የተቀየረችዋ ማለት ነው ቅያሬዋ ሚም ሱኩን ወደ ባ ስናነብ ደግሞ ኢኽፋ አድርገን ወይም ሸሽገን እናነባለን። ለዚህም የምናገኘው ሀኒአን ስንል ሁለት ፈትሐ አይደለም የምናገኘው፣ አው ሁለት ከስራ እናገኝም፣ ሁለት ዶማ አናገኝም። የምናገኘው ኢቅላብ የሚሆነው ተንዊን ከአንድ ፈትሐና ወይም አንድ ከስራና ወይም አንድ ዶማና ትንሽ የሚም ነው የምናገኘው። በዚህ መልኩ ከመጣ ያ ተንዊን ነው፣ ፈትሐቴን አው ከስረቴን አው ዶማቴን ማለት ነው፣ ተንዊን ነው። ነገር ግን ን የሚለው ድምጽ ወደ ሚም የሚቀየር መሆኑንም በዚህ መልኩ እንለያለን ማለት ነው። ኢንሻአላህ ሰዓታችን አልቋል። ከዚህ በፊት ባየናቸው ምሳሌዎች መሰረት ሌሎችን አናቅጾችን እንድታዩቸው ነው ማሳስበው ኢንሻአላህ። ዛሬ ያው ጥሩ ወቅት አሳልፈናል ኢንሻአላህ። በተለይ ኡሙ የህያና እንዲሁም ልጆቻቸው እንዲሁም ሌሎቻቸውም ተሳትፋቸዋል። በጣም ጥሩ የሆነ ቂራት ነው እያዳመጥን እየሰማን የነበረው። አላህ Subhanahu Wa Ta'ala ሁላችንንም ለዚህ ጥሩ ተግባር ይወፍቀን እላለሁ። ጀዛኩም ላሁ ኸይራ። ፕሮግራማቻችን በዚሁ ይጠናቀቃል። በሚቀጥለው ፕሮግራም እስከምንገናኝ ኢንሻአላህ በሰላም ሰንብቱ እላለሁ። هذا والله أعلم، صلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.